ከእግዚአብሔር ከአባታችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በዛሬው ቪዲዮአችን የእናታችን የቅድስት ድንግል ማርያም ክብረ በዓላት ለምን ይከበራል? እንዴት ይከበራል? ለመሆኑ ታኅሳስ 3 ቀን የሚከበረው በዓታ ለማርያም ለምን ይከበራል? እንዴት ባለ ሁኔታስ ይከበራል? ይህንን ሳታውቁ በአቅራቢያችሁ ወደምትገኝ ወደ በዓታ ለማርያም ቤተ ክርስቲያን አትሂዱ መልእክታችን ነው። ከእመቤታችን ከቅድስት ድንግል ማርያም 33 በዓላት መካከል ታኅሳስ በባተ በሦስተኛው ቀን የሚታሰበው የሚከበረው በዓል በዓታ ለማርያም በመባል ይታወቃል። በዓታ ለማርያም ታኅሳስ በገባ በሦስተኛው ቀን። ለመሆኑ ይህ በዓታ ለማርያም የተሰኘው የእመቤታችን የቅድስት ድንግል ማርያም ክብረ በዓል ዓመታዊ ንግስ ለምን ይከበራል? እንዴትስ ባለ ሁኔታ ይከበራል? ለምን ይከበራል? ዓመት በመጣ በታኅሳስ ወር በሦስተኛውም ቀን በዓታ ለማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን አማኞችና ምዕመናን ዘንድ በታላቅ ድምቀትና በክብር የሚነግስ ታላቅ በዓል ነው። ለመሆኑ የእመቤታችን የቅድስት ድንግል ማርያም በዚህ በያዝነው በወርሃ ታኅሳስ ወር ምን የሆነችበት ነው? ምንስ የተከናወነበት ነው? በዓሉ ለምን ይከበራል? የሚለውን ይዘንላችሁ ቀርበናል። እስከ መጨረሻው ትከታተሉ ዘንድ ጋበዝን። ለዚህ ሚዲያ አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ እንላለን። ታኅሳስ 3 በዓታ ለማርያም። ከእመቤታችን ከቅድስት ድንግል ማርያም 33 በዓላት መካከል ታኅሳስ በባተ በሦስተኛው ቀን የሚታሰበው የሚከበረው በዓል በዓታ ለማርያም በመባል ይታወቃል። ይህም ማለት ቃሉ የግዕዝ ሲሆን የእመቤታችን ወደ ቤተ መቅደስ የመግባቷን ዕለት የሚያዘክር በዓል ነው። በዓታ ለማርያም ታኅሳስ 3። እመቤታችን ቅድስት ድንግል ማርያም እናቷ ቅድስት ሐና አባቷ ደግሞ ቅዱስ ኢያቄም ይባላሉ። ልጅ በማጣት ምክንያት ለብዙ ጊዜ ቆይተዋል። በዚህ ቆይታቸው ፈቃደ እግዚአብሔርን በመጠባበቅ በደጅ ጥናት ነበሩ። በጊዜው መካንነት፣ መካን መሆን ወይም ልጅ አለመውለድ፣ ልጅ ያለመያዝ ምክንያት እንደ ነውር ተቆጥሮ ከማህበረሰቡ ዘንድ የሚያስገልል፣ አንገት የሚያስደፋ፣ በቤተ እግዚአብሔርም ከምዕመናን ተቀላቅሎ አምልኮተ እግዚአብሔርን ለመፈጸም የኃጢአት ምልክት ነው ተብሎ የሚያሳፍር፣ በፍጹም አንገት የሚያስደፋ፣ መሰደቢያ፣ መዘባበቻ፣ ለብዙዎች ሽሙጥና የማንቋሸሽ ስድብ የሚከተልበት ጊዜ ነበረ። ወቅቱ ያ ጊዜ መሃን መሆንን ፈጽሞ የማይቀበል ጊዜ ነበርና፣ በዚህም ምክንያት መሃንነት የኃጢአት ምልክት ነው ተብሎ የሚያሳፍር ቢሆንም ቅሉ በመካከላቸው ያለው ፍቅር ፈጽሞ አልቀነሰም። አንድም ቀን እግዚአብሔርን አማረውት አያውቁም። በተስፋ የእግዚአብሔርን ሥራ ይጠባበቁ ነበር እንጂ። ሁለቱ ባልና ሚስት ቅዱስ ኢያቄምና ቅድስት ሐና ጋብቻቸው፣ አብሮነታቸው፣ ትዳራቸው እንደ አብርሃም እንደ ሳራ ያማረ የሰመረ ነበር። አብርሃምስ ሚስቱ ሳራን እመቤቴ እያለ እንደሚታዘዛት ቅዱስ ኢያቄምም ሐናን እመቤቴ እያለ ይደግፋት፣ ይታዘዛት፣ እመቤቴ እያለም ይጠራት ያከብራት ነበር። የእመቤታችን የቅድስት ድንግል ማርያም እናት ሐናም እንደ ሳራ ባሏን ቅዱስ ኢያቄምን ጌታዬ እያለች በነገር ሁሉ ትታዘዘው ነበር። በፍቅርና በሰላም በአብሮነት ልጅም ቢያጡ መሃን ቢሆኑ ያለአንዳች ጭቅጭቅ በሰላም ባለጸጋዎች ሆነው ጸጋቸውን እያስተዳደሩ ከአምልኮተ እግዚአብሔር ፈቀቅ ሳይሉ እግዚአብሔርን እንደ ኢዮብ ያለ በትዕግስት ይጠባበቁ የነበሩ ደገኛ ባልና ሚስቶች፣ ንጹሐን ባለትዳሮች ነበሩ ቅዱስ ኢያቄምና ቅድስት ሐና። በዚህም ምክንያት በመሃንነታቸው እግዚአብሔርን አንዲትም ቀን አማረውት አያውቁም። በተስፋ የእግዚአብሔርን ሥራ ይጠባበቁ ነበር እንጂ። ዕለት ተዕለት ልመናቸውም የምትሰጠንን ልጅ መልሰን ላንተ እንሰጣለን እያሉ በነጋ በጠባ ቁጥር ወደ ቤተ መቅደሱ ለአምልኮት በገቡ ጊዜ እጃቸውን ወደ ላይ ዘርግተው አንገታቸውን ወደ ምድር ዝቅ አድርገው በእግዚአብሔር ፊት ለጸሎት በቆሙ ጊዜ የሚሳሉት ስዕል ይህ ነበር። የዕለት ተዕለት ልመናቸው የምትሰጠንን ልጅ መልሰን ላንተ መባ እንሰጣለን እያሉ ወደ እግዚአብሔር ይጸልዩ ነበረ። እግዚአብሔር አምላክም ከልብ የሆነ ልመናቸው ስዕለታቸውን ሰምቶ ልጅን ሰጣቸው። ይህች ብላቴና የተሰጠችው ለጊዜው በደጅ ጥናት በልመና ለእናት ለአባቷ ይሁን እንጂ ፍጻሜው ግን ለአዳምና ልጆቹ ለፍጥረተ ዓለም ሁሉ የተሰጠች ናት እመቤታችን ቅድስት ድንግል ማርያም። እመቤታችን ቅድስት ድንግል ማርያም በነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወለደች። በዕብራውያን ልማድ ልጅ ጡት የሚጥለው በተወለደ ከ3 ዓመት በኋላ ነበርና እመቤታችንም ከዚያ ልማድ እስከ 3 ዓመት በመላእክት መረጋጋትና ጥበቃ፣ በመላእክት ልዩ እንክብካቤ በእናት በአባቷ ቤት ለ3 ዓመት ያህል ከቅዱስ ኢያቄምና ከቅድስት እናቷ ከሐና ጋር በፍቅር ለ3 ዓመት ያህል ብቻ ቆይታለች። መዝሙረኛው ቅዱስ ዳዊት በመዝሙር ምዕራፍ 65 ቁጥር 14 በመከራዬ ጊዜ በአፌ የተናገርሁት ከንፈሮችም ያሉትን ስዕለቴን ላንተ እፈጽማለሁ ብሎ እንደተናገረው ቅዱስ ኢያቄምና ቅድስት ሐና የተሳሉትን ስዕለታቸውን ለመፈጸም ከእግዚአብሔር ተቀብለው ለእግዚአብሔር ሊሰጡ ወደ ቤተ መቅደስ ሄዱ። ይህንንም ያደረጉት አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት ስለ ስዕለት እንደተናገረ ስዕለትህን በሰማ ጊዜ ልመናህና ጩኸትህን የጠየቅከውንም ሁሉ በፈጸመልህ ጊዜ ለእግዚአብሔር የገባኸውን ቃል ኪዳንና ስዕለት መፈጸምን ስዕለትንም ማስገባት ወደኋላ እንዳትል ብሎ ነቢየ እግዚአብሔር ቅዱስ ዳዊት በተናገረው ቃል መሰረት ቅዱስ ኢያቄምና ቅድስት ሐና የተሳሉትን ስዕለታቸውን ለመፈጸም ከእግዚአብሔር ተቀብለው ለእግዚአብሔር መልሰው ሊሰጡ ወደ ቤተ መቅደሱ በማለዳ ገሰገሱ። ከዚህ ቀደም በኦሪቱ እመ ሳሙኤል የሳሙኤል እናት ሐና እንዳደረገችው አይነት ይህችም ሴት ሐና መካን ነበረች። ጣውንቷ ሕልቃና ትሰድባት፣ ታሽሟጥጣት፣ ታስነውራትና ታንቋሽሻት በነበረ ጊዜ ወደ ቤተ መቅደሱ ወደ ደጅ ወደ ቅድስተ ቅዱሳን በሚያስገባው ወደ ድንኳኑ ገብታ በዚያም ቁማ ካህናት ጸሎት በሚያደርጉበት ስፍራ ዞር ብላ ረዥም ሰዓት ቁማ ጸሎትን አደረገች። የሳሙኤል እናት መካን የነበረችው እያለቀሰችም ለእግዚአብሔር ነገረችው። እስከ መቼ ለስድብና ለሽሙጥ ታደርገኛለህ? ጌታ ሆይ እኔስ ልጅ አይገባኝምን? እያለች በእግዚአብሔር ፊት ታላቅ ለቅሶን አለቀሰች። ለቅሶና ጩኸቷን የሰማ እግዚአብሔር አምላክ ለሳሙኤል እናት ለሐና ሳሙኤልን የሚያህል ካህን ልጅ ሰጣት። ታዲያ ይህ እንዳለ ሆኖ ቅዱስ ኢያቄምና ቅድስት ሐና የተሳሉትን ስዕለታቸውን ለመፈጸም ከእግዚአብሔር ተቀብለው ለእግዚአብሔር ሊሰጡ ወደ ቤተ መቅደሱ ገሰገሱ። ከዚህ ቀደም በኦሪቱ እመ ሳሙኤል ሐና እንዳደረገችው አይነት ልጇ ሳሙኤልን ከመውለዷ አስቀድሞ መካንነት ከሁሉ አንሳ ተንቃ ተንቋሻ ተሰድባና ሽሙጥ በዝቶባት ትኖር ነበር። ለእግዚአብሔር ስዕለትን ተሳለች። ስዕለቷም ልጅ እንዲሰጣትና ልጇን በቤተ እግዚአብሔር ለመስጠት ነበር። በስዕለቷም መሰረት ልጇን ሳሙኤልን ሰጥታለች። ይህም ታሪክ በአንደኛ ሳሙኤል ምዕራፍ 1 ቁጥር 22 እስከ 28 ተጽፎ ያለ ነው። እነዚህም ክቡራን ለፀሐየ ጽድቅ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አያቱ ለመሆን የበቁ ቅዱስ ኢያቄምና ቅድስት ሐና የ3 ዓመት ልጃቸውን እመቤታችን ቅድስት ድንግል ማርያምን ሊቀ ካህኑ ዘካርያስ ዘንድ ደርሰው ተስለው የነበረውን ስዕለታቸውን ነግረውት ልጃቸውን አስረክበውታል። ካህኑም ዘካርያስ የምግቧ ነገር ቢጨንቀው ቢጠበው፣ ስለ ምግቧም ብዙ ሐዘንና ድካም በሱ ዘንድ ቢሆንበት ለእግዚአብሔር እንዲህ ብሎ ያመለክት ዘንድ ወደደ። ለእግዚአብሔር ቢያመለክት ከከበሩት ከሰማያውያን መላእክት አንዱ በሆነው በመልአኩ በቅዱስ ሩፋኤል አማካይነት እንድትመገብ ያዘጋጀ በመሆኑ ጽዋ ሰማያዊ ኅብስት ሰማያዊ ይዞ እየመጣ የሚመግባት ሆኗል። ድንግል ማርያምስ ከ3 ዓመት በኋላ ኅብስት ሰማያዊ ጽዋ ሰማያዊ የበላችና የጠጣች የመላእክት እህታቸው፣ መላእክት ያረጋጓት፣ መላእክት ያጫወቷት፣ ቅዱሳን መላእክት ያልተለዩት፣ በልዩ እንክብካቤ ያሳደጓት፣ ካህናት በግራ በቀኝ ያጅቧት፣ ቅዱሳን መላእክት ከፊት ከኋላ እየቀደሙ በልዩ እንክብካቤና በታላቅ ደስታ ኅብስተ ሰማያዊ ጽዋ ሰማያዊ እየተመገበች እየጠጣች በዚሁ በቤተ መቅደስ የኖረች እናት ነች። የጌታ እናት የመድኃኒታችን የኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም። ካህኑ ዘካርያስም የምግቡ ነገር እንዲህ ከተያዘልኝስ ብሎ ለእግዚአብሔር የጸለየውን ጸሎት ሰምቶ እግዚአብሔርም በመልአኩ አማካኝነት የልመናውን ድምፅ ሰምቶ ወደ ጩኸትም ተመልክቶ ይህንን አደረገለት። ካህኑ ዘካርያስም ስለዚህ መልአክ ጸሐፌ ትእዛዝ ሄኖክ ሲመሰክርለት እንዲህ ብሏል። ከከበሩት ሊቃናተ መላእክት አራተኛውና የዘላለም ሕይወትን የሚወርሱ ሰዎች ተስፋ ሊሆን ንስሐ በሚገቡ ሰዎች ላይ የተሾመ መልአክ ነው ይለዋል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 8 እስከ 15። ስለዚህ ታላቅ መልአክ ይህንን ተናግሯል። ስለዚህ ስለ ታላቁ መልአክ እመቤታችን ቅድስት ድንግል ማርያምን ኅብስተ ሰማያዊ ጽዋ ሰማያዊ ይዞ እየመጣ ስለሚመግባት ስለሚያጠጣትና ስለሚያረጋጋት መልአክ ታላቁ ጸሐፊ ሄኖክ አስቀድሞ የተናገረው ይህንን ነበረ። የዘላለም ሕይወትን የሚወርሱ ሰዎች ተስፋ ሊሆን ንስሐ በሚገቡ ሰዎች ላይ የተሾመ መልአክ ይለዋል። ይህ መልአክ ለጌታው እናት ለእመቤቱ መጋቢ ይሆን ዘንድ እግዚአብሔር ባወቀ በወደደ አዘጋጀው። ስለዚህም በቅንነት ሲያገለግላት ኖሯል። በዳዊት መዝሙር እንደተነገረ የመላእክት እንጀራ ሰው በላ ተብሎ እንደተጻፈ ሰውስ ክቡር ፍጡር ነው፣ ሰውስ ኃያል ነው። እግዚአብሔር ሰውን ምንኛ ወደደው፣ ታስበው ዘንድ ሰው ምንድን ነው ብሎ የተናገረ ቅዱስ ዳዊት በመዝሙር ምዕራፍ 77 ቁጥር 25 ላይ ደግሞ ይህ ነገር የእመቤታችን ኅብስተ ሰማያዊ ጽዋ ሰማያዊ የመብላት የመጠጣቷ ጉዳይ በእጅጉ ቢያስደንቀው እንዲህ አለ ነቢዩ ቅዱስ ዳዊት፣ የመላእክትን እንጀራ ሰው በላ ብሎ ተናገረ። በእውነትም ይህንን የመላእክት እንጀራ አስቀድማ የበላች የመላእክት ሁሉ እህታቸው የሆነች ቅድስት ድንግል ማርያም ነች። በመልአኩ እጅ ከሰማየ ሰማያት የበሰለ ሰማያዊ ኅብስትን ከሰማየ ሰማያት የተቀዳ ሰማያዊ ጽዋ እየተመገበች ኖረች ድንግል ማርያም። ሰማያዊ ኅብስት ሰማያዊ ጽዋ መባሉ ግን በሰማያዊው መልአክ እጅ ስለተገኘ ከወደ ላይ የመጣና በግብረ አምላካዊ የተገኘ በመሆኑ ነው። በኦሪቱ ሕዝበ እስራኤል ከሰማይ መና እየወረደላቸው ሲመገቡ ኖረዋል። እንዲሁም ነቢዩ ኤልያስ በመልአኩ እጅ ምግብን ተመግቦ እርሱ ኃያል ሆኖት እርሱ ኃይልና ጉልበት ሆኖት 40 ቀን ሙሉ እንደ ጾመ መጽሐፍ ይናገራል። ይኸውም በኦሪት ዘጸአት ምዕራፍ 16 ቁጥር 10 እስከ 13 ላይ እንዲሁም በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 9 እስከ 10 ያለ ነው። እመቤታችን ቅድስት ድንግል ማርያምን ቅዱሳን መላእክት እያረጋጓት በመላእክት መጋቢነት ተጠብቃ በንጽሕና በቅድስና በቤተ መቅደስ ኖረች። እውነተኛዋ ታቦት እመቤታችን ታቦት ባለበት ቤተ መቅደስ ገባች። የእመቤታችን ታቦትነቷ የዘላለም ነው። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት መርጫታለሁና በዚህች አድራለሁ ብሎ ሕያው እግዚአብሔር ታላቅ ቃል ኪዳንና ማደሪያው የሆነች እናቱን የተናገረበትን ቃል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 131 ቁጥር 14 ላይ አስቀምጦታል። መዝሙረ ዳዊት ምዕራፍ 131 ቁጥር 14 እንዲህ ይላል፣ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት መርጫታለሁና በዚህች አድራለሁ። ያቺ ታቦት ምሳሌነቷ ለአማናዊት ወይም ለእውነተኛዋ ታቦት ለእመቤታችን ለቅድስት ድንግል ማርያም ነው። ፊተኛይቱ መቅደስ በውስጧ ቅድስት፣ ከዚያም ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። ቅድስት የእመቤታችን ልቦናዋ፣ ቅድስተ ቅዱሳን የሥጋዋ የነፍሷ ምሳሌ። ያቺ ታቦት በውስጧ በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ ሞሰብና የበቀለች የአሮን በትር የኪዳኑም ጸሎት ነበሩ። በዕብራውያን ምዕራፍ 9 ቁጥር 3 እስከ 4 እንደተገለጸው። እንደዚህም እመቤታችን በውስጥ በአፍአ በነፍስ በሥጋ ንጹሕ ናት። ወርቅ ጽሩይ ንጹሕ እንደሆነ እርሷም ሁለንተናዋ ንጹሕ ናትና። ለዚህም ነው በመጽሐፈ ሰለሞን ሰለሞን ጠቢቡ ሁለንተናሽ ውብ ነው ብሎ ያመሰገናት። እንዲሁም በውስጧ መና የተባለውን ልጇን መድኃኔ ዓለምን በመልአኩ ብስራት በማኅፀኗ ይዛ የምትገኝ በመሆኗ፣ እንዲሁም ያቺ የአሮን በትር ሳይተክሏት ውሃ ሳያጠጧት አብባ አፍርታ እንደተገኘች፣ እርሷም ድንግልና ሳላት ማኅተመ ድንግልናዋ ሳይፈታ አምላክን እንደምትወልድ ምሳሌ ነው። በዚህ ሁሉ ፊተኛዋ ቤተ መቅደስ ለእመቤታችን ምሳሌዋ ናት። አማናዊቷ ታቦት እመቤታችን በምድር ባለች ቤተ መቅደስ እንደገባች አሁንም በሰማይ ባለች ቤተ መቅደስ መንግሥተ ሰማያት አለች፣ ለዘላለም ማደሪያው ናትና። ካህኑ ዘካርያስም ስለ ምግቧ በመጨነቅ የሆነውን ጉዳይ እንዲህ ይላል። ካህኑ ዘካርያስ ስለ ምግቧ በመጨነቁ ሕዝቡን ሰብስቦ ሳለ መልአኩ ቅዱስ ሩፋኤል ኅብስተ ሰማያዊ ጽዋ ሰማያዊ ይዞ ከሰማይ ወረደ። ካህኑ ዘካርያስ ለእርሱ የመጣ ሀብት መስሎት ታጥቆ እጅ ነስቶ ቢቆምም መልአኩ ሩፋኤል ግን ወደ ላይ ራቀበት። ከሰምዖን ጀምሮ ከዚያ የተሰበሰቡት ሰዎችም በየተራ ቢሞክሩ በተመሳሳይ መልአኩ ወደ ላይ ራቀባቸው። ምናልባት ለእንግዶች የመጣ ሀብት እንደሆነ ብለው ሐናና ኢያቄም እንዲቀርቡ አደረጓቸው። ለእነርሱም ያ የእግዚአብሔር መልአክ መልአኩ ፋኑኤል ራቀባቸው። ዘካርያስም ሐናን እግዚአብሔር የሚያደርገውን የሚያውቅ የለምና ልጅቷን ትተሽ ወደዚህ ነይ ባላት ጊዜ ቅድስት ማርያም ድክ ድክ እያለች በልጅ እግሯ ወደ እናቷ ቀረበች። እናቷን ስትከተል መልአኩ ፋኑኤል ወደ እርሷ ቀርቦ አንድ ክንፉን አንጥፎ አንድ ክንፉን ጋርዶ መግቧት አረገ። ሊቀ ካህናቱም ሕዝቡም የምግቧ ነገር ከተያዘልን በቤተ እግዚአብሔር ትኑር ብለው አስገቧት። ይህም የሆነው ታኅሳስ 3 ቀን ነበር። ታኅሳስ 3 በዓታ ለማርያም። ድንግል ማርያም ሰማያዊ ኅብስትና ሰማያዊ መጠጥ እየመገበች እየጠጣች 12 ዓመት በቤተ መቅደስ ኖረች። 15 ዓመት ሲሞላት ግን ለአቅመ ሔዋን በመድረሷ ከቤተ መቅደስ ትውጣልን በማለት አይሁድ በጠላትነት ተነሳሱባት። አይሁድ መቼም በምቀኝነትና በቅናት የሚስተካከላቸው የለምና ይህን ጊዜ ድንግል ማርያምን በቅናት ትውጣልን አሉ። ካህኑ ዘካርያስም ይህንን ሰምቶ እመቤታችንን ጠየቃት። ልጄ ሆይ እንደምን ሁነሽ ልትኖሪ ትወጃለሽ? አላት። እርሷም ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ በዚያውም ላይ እናቴ አባቴም ጨምሮ አደራ ያሉህ አንተን ነው፣ ወደ እግዚአብሔር አመልክትልኝ አለችው። ዘካርያስም ይህን ጊዜ በእጅጉ ተደነቀ። እውነት ብለሻል አንቺ ብላቴና፣ ወደ ሕያው እግዚአብሔር ልጸልይ አለ። ዘካርያስም ጸለየ። እግዚአብሔርም ከነገደ ይሁዳ ሚስቶቻቸው የሞቱባቸውን በትራቸውን ሰብስበህ በቀዳማይ ሰዓተ ሌሊት በቤተ መቅደስ አግብተህ ስትጸልይ አድረህ በቀዳማይ ሰዓተ መዓልት አውጣው ብሎ ምልክት አሳይሃለሁ ብሎ ነገረው። እርሱም እንዳለው አድርጎ በማግስቱ በትሮቹን አውጥተው ቢያዩ የዮሴፍ በትር አብባና ፈርታ ተገኘች። ከበትሩ ጫፍ ላይ ዮሴፍ ሆይ እጮኛህ ማርያምን ጠብቃት የሚል ጽሑፍ አገኙ። እርግብም መጥታ በራሱ ላይ አረፈች። ስለሆነም ዮሴፍ እንዲጠብቃት ተወሰነ። አረጋዊ ዮሴፍም ለእመቤታችን ለቅድስት ድንግል ማርያም እጮኛዋ፣ ጠባቂዋ፣ ረዳቷና ተንከባካቢ ሆኖ ተመረጠ። ንጽሕተ ንጹሐን ቅድስተ ቅዱሳን ከተመረጡ የተመረጠች ከተለዩ የተለየች ከተከበሩ የተከበረች እመቤታችን ቅድስት ድንግል ማርያም ከእናቷ ከቅድስት ሐናና ከአባቷ ቅዱስ ኢያቄም በእግዚአብሔር ቅዱስ ፈቃድ በተወለደችበት ዕለት ከተወለደችበት ዕለት ግንቦት 1 ቀን ጀምሮ በወላጆቿ ቤት ለ3 ዓመት ከኖረች በኋላ ወደ ቤተ መቅደስ የገባችበት ታኅሳስ 3 ቀን ነው። ታኅሳስ 3 ቀን በዓታ ለማርያም። ይህቺ ዕለት በዓታ ለማርያም እየተባለች ትጠራለች። በቅድስት ቤተ ክርስቲያናችንም በድምቀት ይከበራል። 12 ዓመታትም ቅድስት ድንግል ማርያም ሰማያዊ ኅብስትና ሰማያዊ መጠጥ እየተመገበች እየጠጣች በቤተ መቅደስ ውስጥ ኖረች። በ15 ዓመቷ ግን ለአቅመ ሔዋን በመድረሷ ከቤተ መቅደስ ትውጣልን በማለት አይሁድ በጠላትነት ተነሱባት። ካህኑ ዘካርያስም ይህን ሰምቶ እመቤታችንን እንዲህ ብሎ ጠየቃት። ልጄ ሆይ እንደምን ሁነሽ ልትኖሪ ትወጃለሽ? አላት። እርሷም ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ በዚያውም ላይ እናቴም አባቴም ላንተ አደራ ያሉህ አንተን ነው፣ ወደ እግዚአብሔር አመልክትልኝ አለችው። ካህኑ ዘካርያስም በጸለየ ጊዜ እግዚአብሔር አምላክ እንዲህ ብሎ አዘዘው። ከነገደ ይሁዳ ሚስቶቻቸው የሞተባቸውን በትራቸውንም ሰብስበህ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብተህ ስትጸልይ እደር። በቀዳማይ ሰዓተ መዓልት አውጣው፣ ምልክትም አሳይሃለሁ። እርሱም እንዳለው ይህንን አድርጎ በማግስቱ በትሮቹን አውጥተው ቢያዩ የአረጋዊ ዮሴፍ በትር አብባና ፈርታ ተገኘች። ከበትሩ ጫፍ ላይም ዮሴፍ ሆይ እጮኛህ ማርያምን ጠብቃት የሚል ጽሑፍ አገኙ። እርግብም መጥታ በራሱ ላይ አረፈች። በጣም ቢጣጣሉ ለዮሴፍ ደረሰች። ስለዚህም ነገር ነገር በሦስት ይጸናል ብለው ዮሴፍ እንዲጠብቃት ተወሰነ። አረጋዊ ዮሴፍም ለእመቤታችን ለቅድስት ድንግል ማርያም እጮኛ ጠባቂ ሆነ። ከዚህም በኋላ እመቤታችን ቅድስት ድንግል ማርያም ከቤተ መቅደስ ወጥታ እስከተሰደደችበት ወራት ድረስ በዮሴፍ ቤት ኖረች።
የእመቤታችን የቅድስት ድንግል ማርያም ልመናዋ ክብሯ በሁላችን ላይ ይደርብን ለዘላለሙ አሜን።